ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃ አይለያችሁ ያልኩኝ ዘወትር ቅዳሜና እሁድ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነውና ለዛሬም እጅግ በጣም አስፈላጊ እንዲሁም በጣም የሚያስተምር ልብን የሚነካ የእህታችን ታሪክ ወደ እናንተ ክፍል 3ቱን ይዤላችሁ ቀርቤያለሁኝ። ሷይሪ ያልኩት እናንተን አስተዋወቀኝ በሚል ርዕስ ክፍል አንዱን ሁለቱን ያልሰማችሁ እህት ወንድሞቻችን ገብታችሁ በመስማት ብዙ ግንዛቤዎችን ታገኙበታላችሁ። ሰምታችሁን ብቻ እንዲቀር እናንተ ጋር አትፍቀዱ። Share፣ like፣ comment በማድረግም ለተጨነቁት ለኡማው አድርሱ። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። بارك الله فيكم። ወደ ዛሬ ታሪክ እናምራ። የታሪኩ ርዕስ ሷሂሪ ያልኩት እናንተን አስተዋወቀኝ ጉድ ነው፣ ወይም መተት አሰራብኝ ያልኩት ልጅ እናንተን አስተዋወቀኝ እህታችሁ ክፍል 3። ወላሂ ብዙ ታሪኮችን ሳነብ ከኔ ህይወት ጋር ተመሳሳይ ሆነብኝ እና ላናግራችሁም ወሰንኩ። ምናልባትም ስለኔ ነግራችኋለሁ ብዬ ስለፈራሁም ብቻ ሳይሆን ማንነቴን ታውቁታላችሁ social media ላይ ስለምሰራ አልኩኝና በቴሌግራም አካውንቴ ጻፍኩላችሁ። መልሳችሁም እጅግ በጣም ሸጋ ነው። ምንም የምትሰለቹ ነገር አይደላችሁም። በብዙ ነገር አወያየኋችሁ፣ የታከምኩባቸውንም ቦታዎችም ጭምር። እኛ ዘንድ ተመርምረሽ ጀምሪ ስትሉኝ ያልወደድኳቸው በርካታ ነገሮችም ነበሩ። አንድም ቁርአን ማንበብ ማድመጥ እጠላ ነበር በወቅቱ። ሁለት ሰደቃ በሚል ነገር ላይ ውስጤ ደስ አላለውም ነበር። ሰድቆ መታከሙ መጭበርበር መስሎ ፈራሁኝ። ሌላው ደግሞ እንዲህ በወንጀል የተጨማለኩኝ ሴትዮ እንዴት ነው አላህ የሚሰማኝ ብዬ አሰብኩኝና ትንሽ ላስብበት ብዬም እራኳችሁ። ይሁንና post የምታደርጓቸውን ነገሮች የሚታለፉ አይደሉምና ውስጥን ይመረምራሉ። እናም ዱዓ አደረግኩኝ። እንዴት ላድርግ ኢላህዬ አንተ ምራኝ ብዬ አልቅሼ ጠየቅኩት። ከዚያ በፊት ግን መግሪብ ሰዓት ላይ በተለይም ከእናንተ ጋር ስጻጻፍ ፍርሃቴ ሙሉ ለሙሉ ይጠፋ ጀመር። ከእናንተ ጋር ሳቆም ፍርሃት ይወረኛል። በተደጋጋሚ ይሄንን ማድረግ አዘወተርኩኝና በዚህ መሃል የተረዳሁት ነገር ምን መሰላችሁ? እኔ ሰደቃ ላይ ላስብበት ብዬ ነው የራኳችሁ። ይሁንና አሸን ጥያቄዎችን እጠይቃችኋለሁ። አንድም ቀን ስለ ሰደቃው አንስታችሁልኝም አታውቁም። እንደውም ሕክምና ስጀምር ከእናንተ ጋር ብዙ መጻጻፍ አቁሜ ነበር። ምክንያቱም መጠንከር ስለነበረብኝ።
ቀን ማታ ስጽፍላችሁ የማትሰለቹት ነገር፣ አንበሳዬ፣ ጀግናዬ እያላችሁ የምትጠሩኝ ነገር ወላሂ ሱመ ወላሂ በእናንተ ላይ ልዩ ፍቅር እንዲኖረኝ አደረገኝ። አንድ ቀን ከራሴ ጋር ተጣላሁኝ። በምን አትሉኝም? እኔ በቲክቶክ ላይ እውቅና እንዳለኝ ቢያውቁ፣ ምናልባትም ከኢስላም ውጪ የሚያደርገኝን ቪዲዮዎች ቢያዩ እነርሱም social media ላይ ስለሆኑ ያገኙኛል። ከዛንም እገላገላችኋለሁ በሚል እሳቤ በእውነተኛ የቴሌግራም አካውንቴ ጻፍኩላችሁ። ይቅርታ ስልኬ ተበላሽቶ ነበር። እከሊት ነኝ፣ በዛ ቴሌግራም account አናግራችሁኝ ነበር። አሁን ስልኬ ስለሰራ በዚሁ እናውራ አልኳችሁ። መልሳችሁ ኸይር ጀግናዬ አብሽሪልን፣ የትኛው ኡስታዝ ጋር ነበረ ክትትል የሚል ነው መልሳችሁ። ብዙ መሆናችሁ ገብቶኝ ፈራሁኝ። በዛ ሰዓት የኔ ኡስታዝ ስሙን ስለማላውቀው የቴሌግራም አካውንቴን የድሮውን ስነግራችሁ ቀጥታ የኔ ኡስታዝ አሰላሙ አሌይኩም ብለው ጀመሩልኝ። እኔም ብዙ የውስጥ የውስጤን ማውራትም ጀመርኩላችሁ። እስከዛ ድረስ አላወቁኝም ብዬ ስላሰብኩኝ እንዲህ አይነት ስራ እሰራ ነበረ ቲክቶክ ላይ ብዬ ላኩላችሁ ቢጨንቀኝ። ኡስታዜ ወላሂ ሰው እንደናንተ መሆን ከቻለ አላህ እጅግም ፍትሃዊ ነው። አንዳንድ ሰው ግን ጀነት በእጁ ያለ ይመስል ጀሀነምን የፈረመልኝ፣ አንቺ የጀሀነም ማገዶ ያለኝም ማአት ማአት ስድቦች ነበሩ። ለእናንተ ስልክላችሁ የመለሳችሁልኝ መልሶች አልረሳውም። ምናልባትም ለሌላው አስተማሪ ከሆነ ጊዜው ብዙዎች ዱንያዊ ጥቅምን ብርን ፍለጋ የተለያዩ ነገራትን የሚያደርጉበት ነውና እንዲህም አላችሁኝ። ሁላችንም አላህ ዘንድ ወንጀለኞች ነን። ማናችንም የጸዳን አይደለንም። አንቺም ከኔ እኔም ካንቺ የተለየሁኝ አይደለሁም። አላህም በራህመቱ እንጂ በስራችን ጀነትና ጀሀነምን ቢያስገባን ኑሮ ጀነት ለሁላችንም የውሃ ሽታ ነበረች። የአላህ ራህመት በሁላችንም ላይ ይታያል። ተመልከቺ፣ አንቺን የመሰለች ብርቱ ሙእሚናህ ወደኛ ዘንድ የመራው እኛ ላንቺ ወደ እርሱ ለመመራት ሰበብ እንድንሆን እጅሽን ይዘን እጃችንን ይዘሽን ጀነት ለመግባት አንዳችን ለአንዳችን ሰበብ እንድንሆን እንጂ እንድንወነጃጀል ቢሆን ኖሮ በሰይፉ ሺዎችን ሶሃቦችን አንገታቸውን የቀላውን ኻሊድን አላህ መርቶት ሰይፉላህ ባላስባለው ነበር። ጀግናዬ፣ ሐራም በምትሰሪበት ነገር ላይ ሐላልን ብታስከቲ፣ ተውበት ብታደርጊና ወደ አላህ ብትመለሺ አላህ እኮ የፊተኛውንም ወንጀልሽን በሙሉ መሐሪ ጌታ ነው። ክብር ለእርሱ ብቻ የተገባው ይሁን። ሁላችንም ወንጀለኞች ስንሆን በራህመቱ ግን ከፍ አደረገን፣ አዘነልንም። ቀኑን መመራትንም ኢስላምንም ሰጠን። ሲወደንም እድሉን ሰጥቶ ይመራናል። ያ አላህ፣ ይሄ ንግግራችሁን ማለትም ጽሁፋችሁን አላህ በሚያውቀው 3 ቀን ድረስ እያነበብኩኝ አለቅሳለሁ። የጽሁፍ አጣጣላችሁ፣ ንግግራችሁ፣ ለዛችሁ ልክ ረሱል ሰለላሁ ዐለይሂ ወሰለም ፊት ፊት ለፊት አግኝቼ የማማክራቸው እስኪመስለኝ ድረስ። ሴት ተኩኖ ለካ በኢስላም ስር ማንጸባረቅ ይቻላል የሚለውን ትምህርት ሰጥታችሁኛል። አለቀስኩኝ። ያንን ሌሊት ምንም ሳትሞግቱኝ፣ ሳታርቁኝ፣ ሳትፈርዱብኝ አቀረባችሁኝ። ምን እላለሁ? ለመመራቴ ሰበብ እንደሆናችሁት አላህም ለጀነታችሁ ሰበብ ያድርገኝ ኡስታዜ።
ያንን ቀን ቅዳሜ ነበረ ወይም ጁምዓ አላስታውስም። ብቻ አልቅሼ አይኔ ቀልቶ አበጠ። የእህታችን ክፍል አራቱና የመጨረሻው ታሪክ በሚቀጥለው ይቀርብላችኋል። ይቀጥላል። እስከ ፍጻሜው ስለተከታተላችሁኝ በአላህ ስም እያመሰገንኩኝ ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግዝ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።